ያቺን ቀን እንግዲህ በስራ ምክንያት ወደ ጓደኛዬ ቢሮ ሲሄድ ነው ያየኋት።
ከባለቤቴ ጋር የተገናኘ ነው። አጋጣሚ እኔ ስራ በምሰራበት ሰዓት እኛ ቢሮ ይመጣ ነበረ። አጋጣሚ ነው የተገናኘ ነው።
እንዳየኋት ሚስቴ እንደሆነች በልቤ ተረዳው። እግዚአብሔር እሷ እንዳስቀመጠልኝ አውቄ ያለውን ነገር መከታተል ጀመርኩ።
ለዚህ ጉዳይ እንደፈለገኝ አላውቅም ነበረ እና ተደጋጋሚ ሞከረ ሞከረ፣ ስልክ አጠፋበት ነበረ እንዳያወራኝ።
በቃ ሳያት የተሰማኝ ስሜት በቃ አላውቀውም እና እዛ ቢሮ በቃ በቀን በቀን ማዘወተር ጀመርኩ።
Heart, there is space between us. We are worlds.
እንኳን ለትዳር ይሆነኛል ብዬ ለማየት አላሰብኩትም፣ አላየሁትም። መጣ፣ ስራውን ተቀበልኩት፣ ሄደ። በቃ ግን እሱ ለካ ልቡ ላይ ቀርቻለሁ። ብዙ አድክሜዋለሁ። 1 አመት ከ6 ወር ደክሟል።
ከረጅም ልፋት በኋላ እግዚአብሔር ፈቅዶ ደግሞ መጨረሻውን አሳመረልን።
ሳየው በጣም መልካም ሰው፣ ጥሩ ሰው ነው። በጣም እኔም ወደድኩት፣ ተመቸኝ።
Heartbreak pulsing, raindrops beating, echo ringing in my mind.
ከዛ በኋላ ወደ ትዳር ገባን። ትዳር ከገባንም በኋላ አራት ልጆች አፈራን።
የመጀመሪያ ልጃችንን ሚኩይን ስናገኝ በጣም ነው ደስ ያለኝ። እሱም እንደዛው ቢኒያም ነው ያገኘው። ቢኒያም ስለው ይከብደኛል አፌ ላይ። እኔ ብዙ ጊዜ ብቻዬ ነው የምለው። እሱን ያገኘው ነው የመሰለኝ፣ ብቻዬን ያገኘው ነው የመሰለኝ እና ወንድ ልጅ ነበረ የምመኘው። ወንድ ልጅ በመሆኑ ደስ ብሎኛል።
የመጀመሪያ ልጄ ሚኪያስ ቢኒያም ይባላል። እግዚአብሔር ሲሰጠን የተሰማኝ ነገር ራሴን አላቅም ነበር። በደስታ በጣም ከምጠብቀው በላይ ነው ደስ ያለኝ።
እናት አለኝ የምታብስ እንባ።
ህይወቴ የተመሰረተው ጠቅላላ በእግዚአብሔር ኃይል ነው። እኔ ጠዋት የመጀመሪያ ስራዬ ሁል ጊዜ ኪዳነ ምሕረት መሄድ ነው የመጀመሪያ ስራዬ።
ኪዳነ ምሕረት አንባ መጠጊያ ናት። እናት አለኝ የምታብስ እንባ። አያት አለው።
እና በቤተ ክርስቲያን ዙሪያ ብዙ ቦታም ተጠሪም ነኝ። ቤተ ክርስቲያንም ብዙ አገለግላታለሁ። እሷም በዚህ ምድር ላይ ያለውን ነገር ሁሉንም ነገር መልሳልኛለች።
ሔዋን ስታኝ ከበለሱ ፍሬ፣ ራቁቴን ብቆምም አፍሬ፣ ልብሴን ይዘሽ ወደ እኔ መጥተሽ
በባለቤቴም በልጆቼም ተባርኬያለሁ።
ቤቴን አድምቀሻል። ኪዳነ ምሕረት፣ ኪዳነ ምሕረት።
ከባለቤቴ የምወድለት ሁሉ ነገሩ፣ ስርዓቱ፣ ደግነቱ፣ ለሰው ያለው ሀዘኔታው፣ ሩህሩህ ነው። በጣም ትክክለኛ እውነተኛ የፍቅር ሰው ነው።
አይች ማለት ለእኔ ከእግዚአብሔር የተሰጠኝ መልካም ሚስት ናት። ስለ እሷ ነግሬም ያው አልጨርሰውም። እግዚአብሔርን ሁሌ እሷን ከጎኔ ስላደረገልኝ አመሰግነዋለሁ። አይችዬ በጣም ወድሻለሁ። የልጆቼ እናት፣ ምን ብዬ እንደምገልጽሽም አላቅም። በሁሉ ነገር እግዚአብሔር የባረከሽ ነሽ። በጣም ነው እድለኛ ነኝ አንቺን በማግባቴ። በጣም አመሰግናለሁ። እውነት እግዚአብሔርን ቀን ከሌሊት አመሰግነዋለሁ እንዳንቺ አይነት ሴት ስለሰጠኝ።
ብቻዬ በጣም ነው የምወድህ፣ የልጆቼ አባት፣ ህይወቴ፣ በቃ ምን ብዬ ልግለጽልህ? አንተም ታውቀዋለህ። በጣም ነው የምወድህ።
እጅግ በጣም።
አሁንም እድሜና ጤና ብቻ ነው የምጠይቅልሽ የምለምንልሽ።
ስሜ ሚካኤል ቢንያም ይባላል። የመጀመሪያ ልጅ ነኝ። ስምንተኛ ክፍል ነኝ።
ስሜ አሜን ቢንያም ይባላል። የእናትና አባቴ ሁለተኛ ልጅ ነኝ እና ለዚህ ሰርግ በጣም ቸኩዬ ነበረ። ሳናስበው ሰዓቱ ደረሰ።
የእኔ ስም ኤላ ቢንያም ይባላል። የእናትና የአባቴ ሶስተኛ ልጅ ነኝ። 9 ዓመቴ ነው።
ዛሬ የመጣነው መልካም ሰርግ ልንላችሁ ነው። ዛሬ በጣም ደስ ብሎኛል። ለእናትና ለአባቴ ሰርግ።
ለዚህ ሰርግ ስላደረሳቸው በጣም ደስ ብሎኛል።
ለዚህ ሰርግ ስለተገኘው በጣም አመሰግናለሁ።
ጥሩ እናትና አባት ናችሁ። ለዚህ ቀን እንኳን አደረሳችሁ። ማሚና ባባ እናትና አባታችን ስለሆናችሁ እግዚአብሔርን አመሰግናለሁ። በጣም እናመሰግናለን እስከ ዛሬ ያደረጋችሁትን ነገር።
ለእናቴ የማስተላልፈው መልእክት እንኳን ወለድሽኝ፣ እንኳን ተሸከምሽኝ፣ በጣም አመሰግናለሁ እስከዛሬ ላረግሽልኝ ሁሉ ነገር።
እናቴ አመሰግንሻለሁ፣ ወልደሽ ስላሳደግሽኝ በጣም ነው የምወድሽ። ብዙ አመት ኖሪልኝ።
ማሚ ጥሩ እናት ስለሆንሽ በጣም እናመሰግናለን እና እንወድሻለን።
ለአባቴ ማስተላለፍ የምፈልገው ነገር ደግሞ እስከ ዛሬ ድረስ ተንከባከብከኝ፣ አበላኸኝ፣ በጣም አመሰግናለሁ አባቴ፣ thank you።
ለባባ የማስተላልፈው መልእክት ጥሩ አባት ነው፣ ሁሉንም ነገር ያደርግልኛል።
አባቴም ላደረክልኝ ሙሉ አመሰግንሃለሁ፣ ላሳደግከኝ፣ ለጠበከኝ አመሰግንሃለሁ።
ከቤተሰቦቼ፣ ከጓደኞቼ፣ ከማንም በላይ ቅድሚያ ሰጥቼው ነው የምኖረው ባሌን እና በጣም ነው የምወደው። በጣም።
እንደዚህ አይነት ሚስት ለሁሉም ሰው ይስጥ ብዬ እመኛለሁ። ምኞቴ ይሄ ነው። በትዳር ላይ ብዙ ውጣ ውረድ አለው። እኔና እሷ ከተጋባን 15 ዓመት ነው። በዚች 15 ዓመት ውስጥ ብዙ ነገር አይተናል። ግን ብዙውን በአምላክ ጥበቃ ስር ነን። እሱም ይከተለናል፣ እኛም እሱን ጠብቀን እንኖራለን። ሁሉም ሰው እግዚአብሔር የኔን እድል እንዲሰጠው እመኛለሁ።
ትዳር ሲባል ደስታ አለው፣ ፈተና አለው፣ ከዛ በኋላ ደግሞ እድል አለው። በቃ ይሄ የድላችን ማረጋገጫ ነው ደስታችን። ይሄ ሰርጋችን የድላችን ማረጋገጫ ነው። የማመሰግነው መጀመሪያ አምላኬን ነው፣ እግዚአብሔርን። በቃ ህይወቴን ሁሉ አስተካክሎ ልጆች ሰጥቶኝ ትዳሬን አስተካክሎ ሁሉ ነገር አሳምሮ የሚያኖረኝን አምላኬን ነው መጀመሪያ የማመሰግነው። በሁለተኛ ደረጃ ግን እናቴን። እናቴ ለእኔ ጓደኛዬም ናት፣ መካሪዬም ናት፣ ሁሉ ነገሬ ናት። ስለዚህ እናቴን በጣም ነው ማመሰግናት፣ በጣም ነው መወዳት፣ በጣም ነው ማከብራት። አባቴን፣ እህቶቼን፣ ወንድሞቼን በቃ ለእኔ ህይወት መሳካት የሆኑልኝ ቤተሰቦቼን በጣም አመሰግናቸዋለሁ። የቢንዬም ቤተሰቦች ሁሉንም ነው ማመሰግናቸው።
መጀመሪያ አምላኬን አመሰግናለሁ። የድንግል ማርያም ልጅ አመሰግናለሁ። ሁሉንም በዙሪያ ያለው ቤተሰቦቼን፣ ጓደኞቼን በጣም አመሰግናለሁ። ለዚህ ነገር መሳካት ከጎኔ ሁላችሁም ስለቆማችሁ እግዚአብሔር ይስጥልኝ። ምረት ሚዜን በጣም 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 አመሰግናለሁ። ከጎኔ ሁሉ ነገር አብሮኝ አይዞ ያለኝ እግዚአብሔር ያክብርልኝ፣ ልጆቼን ያሳድግልኝ። ለባለቤቴ ልዩ ቀኗ ነው፣ ለእኔም ልዩ ቀኔ ነው። እቺን ቀን ብዙ ጊዜ ስናለማት ቆይተን ነበር። እግዚአብሔር ፈቅዶ ለዚህ ቀን አድርሶናል። ሁሌ በሕይወታችን የምንጠብቃት ቀን ስለሆነች ጥሪን አክብራችሁ በሰርጋችን ቀን ስለተገኛችሁ ሁላችሁንም አመሰግናለሁ። እግዚአብሔር ይስጥልኝ። ሁሉም ዘመድ ወዳጆቼ ሁላችሁንም እግዚአብሔር ይስጥልኝ።
ለእኔ ብላችሁ ታድማችሁ ለመጣችሁ ቤተሰቦቼ፣ ጓደኞቼ፣ የባለቤቴ ጓደኞች፣ ዘመዶች፣ እዚህ ያላችሁትን family በሙሉ ሁላችሁንም አመሰግናለሁ። ጥሪያችንን አክብራችሁ ስለመጣችሁ አመሰግናለሁ በጣም።
ለዚህ ቀን እንኳን በሰላም አደረሳችሁ።
በጣም ነው የምወዳችሁ ሁለታችሁ፣ ብዙ አመት ኑሩልኝ።
እና ሺህ ዓመት ያኑራችሁ እናትና አባቴ፣ እወዳችኋለሁ በጣም።
በእናትና በአባታችን ሰርግ ላይ በመገኘታችን በጣም ደስ ብሎናል።
በጣም ነው የምወዳችሁ። ብዙ አመት ኑሩልኝ።
በሰላም ኑሩልኝ።
የእኛን ልጅ ልጅ እዩልን።
በ50ኛችሁም ሰርግ መገኘት እፈልጋለሁ። እናትና አባቴ በሰርጋችሁ ስለሚገኝ በጣም እድለኛ ነን።
ለዚህ ሰርግ እንኳን በሰላም አደረሳችሁ።
ማሚና ባባ ደስ ብሎኛል። መልካም ሰርግ።
መልካም ሰርግ።